Hello የፕሮግራማችን ተከታታዮች፣ ዛሬ አንድ አዲስ case ነው ይዤላችሁ የቀረብኩት። ይህ case እንደምታዩት ዶሮዋ በተለያየ ምክንያት ከፍተኛ ቁስለት ገጥመዋታል። ያ ቁስለት ምንድን ነው? እዚህ አንገቷ ስር ከፍተኛ ገመድ በመዋጣ የተነሳ እዚህ ላይ እንደምታዩት በጣም አብጧል፣ አፏ አብጧል። እዚህ ስር እንደምታዩት ከፍተኛ ፈሳሽ አለው አፏ ስር ከፍተኛ መቁሰል አለ። ይህንን ለማዳን የግዴታ የምንጠቀመው ብዙ ጊዜ በአገራችን ለዶሮቹ የሚሆን አንቲባዮቲክ ስለሌለ የሰው አንቲባዮቲክ ነው የምንጠቀመው። የሰውን አንቲባዮቲክ አንዴ ክፈትልኝ፣ እችን እንከፍታታለን። እችን ስከፍት ያላችሁ ይህን አንቲባዮቲክ አንድ ሰከንድ የሚሆን ውሃ ውስጥ እናደርገዋለን። ይሄ ውሃ አለን። ያ ለምንድን ነው ይህንን እንደዚህ የምናደርገው? አፏ ውስጥ በቀጥታ የምናስገባ ከሆነ ድርቀት ስላለው እሺ አይለንም። ስለዚህ ይህን እንዲህ ካደረግን በኋላ አፏን ያዝልኝ፣ አፏን ትይዝልኛለህ። ሁለት እጆቿን ቀስ ብሎ ልጁ ይዝልናል። ይሄን ቀጥታ ወደ አፏ ነው የምንጨምረው። አያችሁኝ ሳረግ በቀጥታ ወደ አፏ ከትቼዋለሁ። አፏን ግጥም እናደርጋለን። ይሄ ቆንጆ መድኃኒት ነው። አሁን በተለይ እዚህ ጉሮሮዋ ስር የበሰበሰውን ይሄ ላንቋ ስር ያበጠውን በሙሉ እንዲድን ያደርግላታል። ይሄን አድርገን ነው ዶሮዎችን ሁሌ ክትትል ማድረግ አለብን። አሁን እቺ ዶሮ በአጋጣሚ ሆኖ ገመድ ሽቦ ጎርሳ ነው እንደዚህ የሆነችው። ይሄ አካባቢዋ እንደምታዩት በሙሉ አብጦባታል። ይሄ ጆሮ ስሯ አብጧል። ከፍተኛ እብጠት አላት፣ ቁስለት አላት። ይሄ እንዲድን ነው። ይሄ ግን የሚሆነው ከነዚህ ሁላ ዶሮዎች ውስጥ ክትትል ካላረግን የሚከሰት ነው እና ብዙውን ጊዜ ሁልጊዜ ራሳችን ክትትል አድርገን ዶሮዎችን ልናድናቸው ይገባል። በአፏ ውሃ መክተት የለብንም። ውሃ ምንከት ከሆነ ሁለት ትቦ ስላላት ትን ይላታል፣ ወይም ወደ ሳምባዋ ውሃው ስለሚሄድ ትን ብሏት ልትሞት ትችላለች። ባዋቸው እነዚህ ዶሮዎች አሁን እንቁላል እየጣሉ ነበረ። ጠዋት ተሰብስቧል። አሁን almost ወደ 6 ሰዓት ገደማ ነው። እኔ ስመጣ ለጉብኝት ስመጣ ምን አለባቸው፣ ምን ይበላሉ፣ እንደዚህ ችግራቸው ይኸው ሙቀታቸውን የሚያራግፉት እንደዚህ ነው። ይሄ አሁን ገላቸውን እየታጠቡ ነው ማለት ነው። እና የዶሮ ቤት ሁልጊዜ እንደዚህ ንጹህ መሆን መቻል አለበት። እንደምታዩት እርጥበት ሊኖሩ አይገባም። እርጥበት ብዙ ብዙ የጤና ችግሮችን ስለሚያመጣ ሁልጊዜ ከእርጥበት ነፃ መሆን መቻል አለብን። እንደዚህ ደግሞ ነፋሻማ ቦታዎች መሆን አለባቸው። እንደዚህ ነፋሻማ በሚሆንበት ወቅት በሰውነታቸው ውስጥ የሚሰማቸው ሙቀት በቀላሉ ማስወገድ ይችላሉ። ከሰውነታቸው የሚወጣውን አሞኒያን በቀላሉ ማስወገድ ይችላሉ። እዚህ አካባቢ ጋር እንደምታዩት ብዙ እንቁላል ተሰብስቧል። እዚህ ጋር አሁን ብዙ እንቁላሎች ተሰብስቧል። እንደዚህ እንቁላል በሚሰበሰብበት ወቅት ለአደጋ። የፕሮግራማችን ተከታታዮች ዛሬ እንደምታዩት አሁን የምገኘው በዚህ በ farm ኡ ላይ ነው። አሁን farm ኡ ላይ ወደ ውስጥ ልገባ ነው። ግቢው እንደምታዩት ንጹህ አካባቢ ነው። ግን ሁልጊዜ ልንጠነቀቅ የሚገባ ወደ farm ከመግባታችን በፊት እግራችንን መንከር አለብን። ይሄ እግር መንከሪያ ነው። ይሄ እግር መንከሪያ ነክረን ነው የምንገባው። ሁሉም ሰው ይሄን አድርጎ ነው የሚገባው። ወደዚህ በቀጥታ በገባን ቁጥር የምናገኘው ምንድን ነው? እነሱን ነው። እነሱ እዚህ ጋር ብዙ እንትን እያሉ ነው፣ ምግብ እየበሉ ነው። እንቁላላቸውን እዛ ጋር እንደምታዩት አዘጋጅተዋል። ምግባቸውን ከበሉ በኋላ በአግባቡ ነው። አሁን ከፍተኛ የሆነ የእንቁላል ምርት አላቸው በአሁን ሰዓት ማለት ነው። እንደምታዩት እዚህ ጋር ከፍተኛ የሆነ እንቁላል ክምችት አለ። ሌላም ቦታ ጋር እንደዛው ነው። እዛ ጋርም አለ። በጣም ውጤታማና ምርታማ ናቸው። አሁን እዚህ ብሎክ ላይ ያሉን 1000 አካባቢ ናቸው። ግን ከ1000 ውስጥ ወደ 700 ምናምን የሚሆኑት ናቸው እንቁላል እየጣሉ ያሉት። 730 አካባቢ እንቁላል ይሰጡናል። ያ ቁጥር ቀላል ቁጥር አይደለም። ይህንን ቁጥር በተቻለ መጠን ወደ 1000 ለማስጠጋት ደግሞ ጥረት እየተደረገ ነው። ስለዚህ እንዳላኳችሁ በጣም ይቀጥላል። ግን የእንቁላል ምርታቸው በጣም በጣም አስፈላጊ ስለሆነ በከፍተኛ ሁኔታ ነው ክትትል የምናደርገው። እንቁላላቸው ላይ ከፍተኛ ክትትል ነው የሚያደርጉት። አንዳንድ ቦታ ላይ እንደዚህ ጣል ጣል አድርገው ይታያሉ። ይሄ ግን በአግባቡ ሁልጊዜ ሊሰበሰብ ይገባል። ዶሮዎች ሁሌ በንጽህና በክትትል መያዝ መቻል አለብን። ይህን ካላረግን ብቻ ይጎዳሉ እና በአግባቡ እዚህ ጋርም እንደዚሁ ጥለዋል። ይሄ ከመሰበር እንዲጠበቅ ሁላችንም በተቻለ መጠን በቀን 3 ጊዜ መሰብሰብ አለበት። ከቁርስ በኋላ፣ ከራት በኋላ፣ ከምሳ በኋላ መሰብሰብ አለበት። ዶሮዎች ሁሌ ጤንነታቸውን ይፈልጋሉ። ንጹህ ውሃ፣ ንጹህ ምግብ። እናንተን ይህን partition ደግሞ የሰራነው እንደምታዩት አራት ቦታ ነው partition ኡ ያለው። የ partition ኡ ጥቅም ምንድን ነው? በአንድ block ውስጥ ምን ያህል እንቁላል እናገኛለን፣ ምን ያህል የተበላሸ እንቁላል አለን፣ ምን ያህል ዶሮዎች አሉ፣ ስንት ዶሮዎች ታመዋል፣ ከነዚህ ከታመሙት ውስጥ ምን ያህሎቹን ማከም አለብን፣ ይሄ የሚለውን ሁላ መረጃ እንድናገኝ partition ኦች ይጠቅሙናል። ለምሳሌ እዚህ ቦታ ላይ 250 ናቸው ያሉት። ከ250 ዶሮዎች ቢያንስ በጠዋት፣ በከሰዓት፣ በማታ ፕሮግራም ላይ ቢያንስ እኛ ከ250 ወደ 235 እንቁላል እንፈልጋለን። እዚህኛው ላይም እንደነገርኳችሁ ነው ያሉት ከ1300 ምናምን እዚህ ላይም እንደዚሁ አሉ። እንደዚሁ ነው የምንሰበስበው። ይህን ውጤት ካላገኘን ብቻ ነው እኛን የሚያስጠይቀን እና የሚያሳስበን። ለምን አላገኘንም?
ለምንድን ያለባቸው የጤና ችግር የሚለውን ሁሌ ልንከታተል ይገባል። የፕሮግራማችን ተከታታዮች፣ ይህ ፕሮግራም በዚህ በእንስሳት ሕክምና ተያያዥነት ባለው ሁኔታ ላይ የምንነጋገርበት ስለሆነ ሁላችሁም ፕሮግራማችን like አድርጉ፣ comment አድርጉ፣ subscribe አድርጉ። እንደምታዩቸው አሁን ምግብ እየበሉ ነው። እንቁላል በጣም በከፍተኛ ሁኔታ እየተሰበሰበ ነው ያሉት። በጣም ውጤታማ ናቸው። አሁን እንቁላል መጣል ከጀመሩ ወደ 3 ሳምንት ሆኗቸዋል። በ3 ሳምንት ጊዜ ውስጥ ግን ወደ 750 ደርሰዋል። አምስት ክፍልፋይ ነው ያለን ብያቸዋለሁ። አንድ ክፍልፋይ እዚህ ላይ ያለን፣ ሁለት እዚህ አለ፣ ሶስት እዚህ ጋር አለ፣ አራት እዛ ጋር አለ፣ አምስተኛ እዛ መጨረሻ በአቅማቸው ደከም ያሉትን ለብቻ ለይተናል። ምክንያቱም እንዳይደራረቡ፣ እንዳይሞቱ፣ እንዳይጎዱ ጥንቃቄ እናደርጋለን። ይሄ ደግሞ ትልቁ ስራ ነው። ሕክምና ላይ ብዙ ጊዜ እንደዚህ ለያይተን ካላረግናቸው ውጤታማ አንሆንም። ስለዚህ ሁሌ ክትትል ማድረግ መቻል አለብን። በየ2 ወሩ የሚሰጠው የክትባት አገልግሎት እንደምታውቁት የዚህ የላሶታ የክትባት አገልግሎት ወሳኝ ነው። ይህንን ሁሌ ልናደርግላቸው ይገባል። ያንን ካላረግን ደግሞ ትልቅ የጤና ችግር ይገጥማቸዋል ማለት ነው። ስለዚህ ሁሌ ያንን ልንሰራ ይገባል። ይሄ በጣም በጣም አስፈላጊና ምንም ጥያቄ የማያስፈልገው ነው። እነዚህ ዶሮች እንደምታውቁት በየ2 ወሩ ደግሞ የላሶታን ክትባት ይወስዳሉ። የላሶታ ክትባት የኒውካስትል ቫይረስን የምንከላከልበት ክትባት ነው። በየ2 ወሩ ወይም 2 ወር አልፎ ወደ ሶስተኛ ወር መግቢያ ላይ የሚሰጥ ክትባት ነው። ፕሮግራማችን ስለሰማችሁ እናመሰግናለን። መልካም የስራ ጊዜ። Like አድርጉ፣ comment አድርጉ፣ subscribe አድርጉ። የፕሮግራማችን ተከታታዮች፣ አሁን እንደምታዩት ወደ እርባታው ልገባ ነው። ግቢው እንደምታዩት ይሄ ነው። ይሄን እዚህ አሁን መነከሪያ ውስጥ እግሬን እነክራለሁ። የታችኛው እግሬን እዚህ ውስጥ እነክራለሁ። ይሄ እግር መነከሪያ ውስጥ ከገባ በኋላ በቀጥታ ወደ እርባታው ነው የምንገባው። እርባታ ውስጥ ገብተን ብዙ ነገሮችን እናያለን። እነዚህ ዶሮዎች ቀደም ሲል እንደነገርኳችሁ ከፍተኛ ቁጥር ነው ያላቸው። ወደ 1360 አካባቢ ናቸው። እንቁላል ጣይ ዶሮች ናቸው። እንቁላል መጣል ከጀመሩ አሁን በቅርብ ነው የጀመሩት፣ እንደምታዩቸው ናቸው። እዚህ ጋርም እንቁላል እየጣሉ ነው። ብዙ ናቸው። እዚህ ጋር እንቁላል አለ እንደምታዩት እዚህ ጀምረዋል። እዚህ አካባቢም በጠዋት በጣም በርካታ እንቁላል ነው የሚሰበሰበው። በጣም በጣም ብዙ እንቁላል ነው የሚሰበሰበው። እዚህ ጋርም እንደምታዩቸው ናቸው። በጣም ጥሩ ይዘት ላይ ያሉ ናቸው። የእንቁላል ጣይ ዶሮዎች እንደምታውቁት ከፍተኛ ክትትል ይፈልጋሉ። ከክትትሉ አንዱ በየ2 ወሩ የሚሰጥ የኒውካስትል ክትባት ፕሮግራም አለ። ከዛ ደግሞ ሌሎችም ሌሎችም አሉ። እንዲሁም ደግሞ በየ3 ወሩ deworm ይደረጋሉ። ከጸረ ተውሳክ መድኃኒት ይሰጣቸዋል። ጸረ ጥገኛ ለምሳሌ እንደ piperazine፣ levamisole ነገሮች አሉ። እነሱን ሁሉ እንሰጣቸውና ከተለያየ በሽታ ነገር ነፃ እንዲሆኑ እናደርጋቸዋለን። ይሄ ደግሞ ትልቁ የጤና ክትትልን ያስፈልጋል። ስለዚህ ማንኛውም በዚህ በዶሮ እርባታ ውስጥ የሚገባ ሰው ሁልጊዜ እጁን እግሩን ንጹህ መሆን መቻል አለበት። የራሱ ልብስ። ከፍተኛ የእንቁላል ክምችት ነው እዚህ ያለው። አሁን ለትንሳኤ ገበያ እና ለረመዳን ገበያ የሚቀርቡ ናቸው። እነዚህ በሙሉ እጅግ በጣም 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 ከፍተኛ እንቁላል ነው ያለው። በጣም አመርቂ ነው። ደስ የሚሉ ትላልቅ ናቸው። ሳይዛቸው፣ መጠናቸው እጅግ በጣም ትላልቆች ናቸው። እዚህ ጋርም እንደዚሁ ያሉን እጅግ በጣም ጥሩ ጥሩ እንትን እንቁላሎች ናቸው። ከጊዜ ወደ ጊዜ ቁመታቸው ከ40% ወደ 60% ከዛ 80% እያለ ነው የሚሄደው እና እነዚህ እጅግ በጣም ተፈላጊ ለበዓል ተፈላጊ የእንቁላል እንትን ናቸው። ስለዚህ ፕሮግራማችን ተከታታዮች like አድርጉ፣ comment፣ subscribe አድርጉ። ፕሮግራማችን ስለተከታተላችሁ እጅግ በጣም አመሰግናለሁ። ቀደም ሲል እንደነገርኳችሁ የእንቁላል ጣይ ዶሮዎች በባህሪያቸው በየ2 ወሩ የሚወስዱት የኒውካስትል ክትባት አገልግሎት አለ። ያንን ሊዘነጋ አይገባም ወንድሞች። የኒውካስትል ክትባት ቫይረስ ስለሆነ ወይም ደግሞ ይሄ fungal የምንለው በሽታ ስለሆነ ጊዜና ወቅትን ሳናሳልፍ 2 ወር መጨረሻና ሶስተኛ ወር መግቢያ ላይ ክትባቱ ሊሰጥ ይገባል። ክትባቱን ስንሰጥ በጣም ጥንቃቄ ያስፈልጋል። ዝም ብለን በውሃ በጥብጠን መስጠት ሳይሆን ዶሮዎችን እያንቀሳቀስን እንዲጠጡ ማድረግ መቻል አለብን። ያን ካላረግን ግን outbreak ኡ በሚነሳበት ወቅት ወይም በሽታው በሚመጣበት ወቅት አስከትበንም በሽታው ይጋለጣሉ እና ከፍተኛ ሞት ስለሚያመጣ በምንሰጥበት ወቅት ከፍተኛ ጥንቃቄ ልናደርግ ይገባል። የምንሰጠው ደግሞ የክትባት ውሃ ከዛ ከፋብሪካው ከድርጅቱ ከምርምር ድርጅቱ የምንገዛው መሆን አለበት። ያንን ግን ካላገኘን የግዴታ ምን መሆን አለበት? የዝናብ ውሃ መሆን አለበት። የዝናብ ውሃ የሚሆነው ለምንድን ነው? ዝናብ ውሃ በባህሪው ክሎሪን ስለሌለውና እንዲሁም ደግሞ iron ስለሌለው ነው። እንዲሁም ደግሞ የዝናብ ውሃ ደግሞ ካጣን በፀሐያማ ወቅት ከሆነ የጉድጓድ ውሃም ስናወጣ ምን መሆን አለበት? በጎማ ነው ማውጣት ያለብን። ለምን? በብረት ዕቃ የምናወጣው ከሆነ iron ኑ ክትባቱን ስለሚገለው አይፈቀድም። እንዲሁም ደግሞ የጉድጓድ ውሃ በብዛት ክሎሪን የለውም። ስለዚህ ሁልጊዜ ተጠንቅቀን መስጠት አለብን የክትባታቸውን አገልግሎት ማለት ነው። ከዛ በተጨማሪ ምንድን ነው? ሁልጊዜ deworm ልናደርግ ይገባል። በየ3 ወሩ የጸረ ተባይ የጸረ ተውሳክ መድኃኒት ልንሰጣቸው ይገባል። እንዲሁም ደግሞ የውጭ ጥገኛ ከቅጫም ከቁንጫ ነፃ የሚሆኑበትን፣ አለበለዚያ ቅጫምና ቁንጫ የሚያጠቃቸው ከሆነ ምርትን በደንብ ስለማይሰጡን ጥንቃቄ ልናደርግ ይገባል። የውጭ ጥገኛና የውስጥ ጥገኛ መድኃኒት በየ2 ወሩ በየ3 ወሩ ለዶሮዎች ልንሰጥ ይገባል። ይህን ካላረግን ግን ውጤታማ ልንሆን አንችልም። ቤታችሁ እንደምታዩት በጣም ነፋሻማ መሆን መቻል አለበት። በተለይ ይሄ ከሰውነታቸው የሚወጣ አሞኒያ የምንለው መርዛማ ነገር ከሽንትና ከሰገራቸው ferment እያደረገ፣ ይህ አሁን ለምሳሌ እንደምታዩት በጣም በጣም የላመ ነው። ይሄ የላመ ነው። ይሄ ችግር የለም። እንደዚህ ግን ጭቃ በሚሆንበት ወቅት ግን እነዚህ ጭቃ ነገሮች በብዛት እነሱ በሚበሉበት ወቅት የአንጀት መቁሰልን ስለሚያመጣባቸው ሁልጊዜ እርጥበትን ልናስወግድ ይገባል። እርጥበትን ካላስወገድን ዶሮቻችን ለ coccidiosis ወይም enteritis case ይጋለጣሉ። ስለዚህ ይህንን ልንጠነቀቅ ይገባል ማለት ነው። ሌላው ደግሞ እንደዚሁ እንደነገርኳችሁ ከፍተኛ የጤና ክትትል ካላረግን።